السلام عليكم ورحمة الله وبركاته። ውድ የኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው አልሐምዱሊላህ። በሀገር ውስጥም በሀገር ውጭም የምትኖሩ ውድ ኢትዮጵያውያኖች ሰላም ብያለሁኝ። ዛሬ የምንሰራው እንግዲህ ኩሳ ለበን ነው። እንደዚህ እያደረግን ኩሳውን ከቦረቦርን በኋላ በዚህ በዘይት ሞቅ እናደርገዋለን ማለት ነው። እንዲቀላም አይደለም ያኔ በደንብ እንዳይቀላባችሁ ትንሽ በቃ አይደል ከለሩን ቀየር ሲያደርግ እንደ መብሰል ሲል ማለት ነው። እና እንደምትወዱት ተስፋ አለኝ። حبايب like share እያደረጋችሁ አበረታቱኝ። ምግቤን የምሰራው ምግብ ከወደዳችሁ ደግሞ ያው like አድርጉኝ ማለት ነው። እንግዲህ ሶሪያ ቤት ሆናችሁ እኔም ሶሪያ ቤት የሚሰራውና ምግባቸው ያው አንድ ነው። እንደዚህ እያደረጋችሁ ብትሰሩ ይወዱታል ብዬ ተስፋ አለኝ። እንደዚህ ገለብ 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 ታደርጉታላችሁ እንትን እንዳይል ማለት ነው። አንድ በኩል ብቻ እንዳይቀላባችሁ የቀላውን እያያችሁ ደግሞ ማውጣት ማለት ነው ውዶቼ። አሁን እንግዲህ ይበቃዋል حبايب። እንደዚህ አድርጋችሁ ማውጣት ነው። ዘይት የቆጠረው ካለ እንደዚህ እያደረጋችሁ በደንብ አጽዱ ማለት ነው። ዘይት እንጠፍጠፍ። ከዛ ክሊኒክስ አዘጋጅታችሁ እንደዚህ አንዲቱ ተፈልፍታለች ተሰንጥቃለች ማለት ነው። እንደዚህ ማለት ነው። አሁን ይሄ ጨረስን እንዳልቃጠል እዚህ ጋር አሁን ምን አድርጋለሁ? ዘይትና ሽንኩርት ማለት ነው። ሽንኩርቱን እንደዚህ ቆላ ቆላ እናደርገዋለን። ሽታው ወጣ ሲል ማለት ነው። ሽታው ወጣ እስከሚል ድረስ እንደዚህ መቁላት አለብን። አያችሁት? ሽታው እየወጣ ነው፣ የሽንኩርቱ ሽታ ማለት ነው። በደንብ እስከሚቀላ መጠበቅ የለባችሁም። لحم مفروم ስለምታረጉ ይኸው لحم مفروم እዚህ አዘጋጅቻለሁ። ነጭ ሽንኩርት ያኔ ኩሳው እንዳይመር፣ አንዳንድ ኩሳ እኮ ይመራል፣ ያግዛችኋል። ትንሽ ጣል ታረጉና ሁለት ፍሬ ያክል ትንሽ ለሁለት ፍሬ እንደዚህ ታረጋላችሁ ማለት ነው። ከዛ ለሀማችሁን ታረጋላችሁ። ለሀማችሁን እንደዚህ ያረጋችሁ በደንብ ማማሰል ነው ማለት ነው። ለሀሙን ይሄ ከእጅ ነው እና ዘይት አታብዙበት። ለምን لحم مفروم ዘይት አለው፣ ነጭ ስጋ ስላለው ማለት ነው። እንደዚህ በደንብ ማማሰል አለባችሁ። እንደሚነቀነቅ አሁን እንግዲህ እንደዚህ ከበሰለ በኋላ ጨዋችንን ትንሽ እየቀመስክ ማድረግ። ማጂ አንድ ማጂ لحم ስለሆነ ብዙም አያስፈልግም። ማጂ ማለት ያኔ ታውቁታላችሁ ተስፋ አለኝ። ከዛ ሰብአ بهارات ይሄ ማለት ነው። ሰብአ بهارات ይሄ ነው እንግዲህ mix ተዋቡ ማለት ነው። ከዛ ይሄንን እንደዚህ ካደረጋችሁ በኋላ فلفل أسود በቃ የሚጨመር ነገር የለውም። አሁን ይሄ እስከሚበስልልን ድረስ መጠበቅ ብቻ ነው። ከዛ እንግዲህ ማሻአላ ማሻአላ እንደዚህ ጥብስ አድርጌዋለሁ። እሳቱን ልቀንሰው። በዚህ መልኩ ተጠበሰ ማለት ነው ለሐሙ። ያኔ ቪዲዮ እንዳይረዝም በመሀል በመሀል እያቆምኩት ነው። እናንተም እንደዚህ እያደረጋችሁ ስሩ ማለት ነው። አሁን እንግዲህ በቃው ይቀዝቅዝና ኩሳችንን ያው ኩሳ ማሕሹ በሉት لحم እንደማሕሹ ማለት ነው። እዚህ ኩሳችን ጋር እንጨምራለን ማለት ነው። ይሄ እንዳይያያዝባችሁ በደንብ ይብረድ። ከበረደ በኋላ ነው ማሸት ያለባችሁ። አያችሁት? ሎክ ሎክ ይላል። በደንብ ከበረደ በኋላ لحم ማስገባት ያለባችሁ እንዳይቀደድባችሁ ማለት ነው። እሺ ውድ ቤተሰቦቼ ይኸው لحم ኤ እንግዲህ እየበሰለልኝ ነው። አሁን እዚህ ጋር ልጨምር ነው ማለት ነው። ከጨመርኩ በኋላ እንገናኛለን ማለት ነው ውዶቼ። አሁን እዚህ ጋር ደግሞ بصل፣ بقدونس፣ ቲማቲም፣ نعناع፣ ኪያር خس አዘጋጅቻለሁ። ሊሙን ሰላጣ ልሰራ ነው ማለት ነው። ሳህኔንም አዘጋጅቻለሁ። لبن ኑ እስከሚመጣ ከ دكان ማለት ነው حبايب። ውድ ቤተሰቦቼ ይሄው እንግዲህ ከሱ ኪያሩ፣ ቲማቲሙ፣ ናናውና بقدونس ኡ ይሄው መጥቶልኛል። لبن አዲስ لبن መጥቶልኛል። ከዛ እዚህ ጋር ይሄ ማሽን አዘጋጅቻለሁ። لبن ኑን እንዴት እንደምሰራው ላሳያችሁ ነው ማለት ነው። እናንተ የሚበቃችሁን ያክል ታውቃላችሁ። እኔም የሚበቃኝን ያክል አውቃለሁ። ግማሹን ባደርገው ይበቃኛል። በቃ ከዛ እዚህ ጋር ዱቄት አዘጋጅቻለሁ። ያኔ ነሻ ነበር የማደርገው፣ የለኝም ነሻ። ዱቄት ሳይበዛ አንድ ማንኪያ እንደውም ቀነስ ላድርግለት፣ አለቅጥ ሞልቷል። የዚህን ያክል ማለት ነው ታደርጋላችሁ። ከዛ ማሽን ውስጥ ትወስዱታላችሁ። ይወፍርብናል ካላችሁ ትንሽ ውሃ ቱም ጋር ትንሽ አድርጋችሁ ከዛ ትፈጩታላችሁ ማለት ነው። አሁን ለበኑ በዚህ መልኩ ፈጭቸዋለሁ ማለት ነው። ድስቴ ጋር ይሄ ደግሞ ያው ኩሳው ለሀሙን ያስገባውበት ነው ማለት ነው። ድስቴ ጋር እንደዚህ አደርጋለሁ። ይበቃኛል ወይስ ያንሳል? ያኔ መገመት ራሳችንን መገመት አለብን። አይበቃም። ትንሹን ለበን ነው ያመጡልኝ። ኢንሻአላህ እሳቴን እለኩሳለሁ ማለት ነው። ከዛ ይሄ እጃችሁን ማቆም የለባችሁም እስከሚፈላ ድረስ።
ማማሰል እንዳያያዝባችሁ ማለት ነው። ይሄ እጃችሁ ማባራት የለባችሁም። እንደዚህ አድርጋችሁ ማማሰል እስከሚፈላ ድረስ ማለት ነው። አይቆይም እንግዳ ቶሎ ይፈላል። ይሄ ለሀሙን ውስጥ አስገብቼ ጨርሻለሁ። አሁን ይሄ ከበሰለ በኋላ ምንድን ነው የምንጨምረው? ሚልህና ፍልፍል አስወድ። ሚልህና ፍልፍል አስወድ ከጨመርን በኋላ ለሀሙ ከበሰለ በኋላ ማለት ነው። ይሄ ኩሳውን እንጨምረዋለን። ከዛ خلاص ጨርሰናል። ሰላጣውን ሰርተን ጨርሰናል። ከዛ ማቅረብ ብቻ ነው። ይሄ ግን እጃችሁን እንዳታቆሙ፣ እስከሚፈላ ድረስ በደንብ ማማሰል እንዳትረሱ። ይሄው እንደዚህ ፈላ ማለት ነው። በዚህ መልኩ ከፈላ በኋላ የምንጨምረው አሁን ሚልህና ፍልፍል አስወት ነው ማለት ነው። ሚልሁን እየቀመሳችሁ እንዳይበዛባችሁ። ለምን እዛ ስጋው ጋር ኩሳው ጋር ስላለ ትንሽ የተሰራበት። ከዛ ፍልፍል አስወት እንደዚህ፣ ከዛ አሁንም ማማሰል። በጣም ነው የሚጥመው ውዶቼ። አንወድም የምትሉም ካላችሁ ብሉ ማለት ነው። ይህን እንግዲህ ካሁን እሳቱን ቀነስ አድርጋችሁ ትንሽ ይብሳልና ከዚያ መጨመር ውስጥ። ውድ ሀገሬ ልጆች በሰለ በቃ። አሁን ይሄንን ኩሳዬን በውስጡ ሊጨምር ማለት ነው እንደዚህ። ከዛ ትንሽ 5 ደቂቃ 10 ደቂቃም ተወት ታደርጉታላችሁ እንዲዋሃድ ብቻ፣ እንዳትቃጠሉ እጃችሁን ስታስገቡ። ከን ይመስላል ውዶቼ የዛሬው ምግብ። ከወደዳችሁ like፣ share አድርጉ። والسلام عليكم ورحمة الله وبركاته። በቀጣይ ቪዲዮ እስከምንገናኝ ሰላም ያቆየን ውድ ኢትዮጵያውያኖች። ይሄን ይመስላል ማለት ነው። አለቅጥም እንዳይወፍርባችሁ ይሄ እንደዚህ መሆን ያለበት ማለት ነው። ቻው حبايب።